ጥፋት ነው ብዬ ማስበው። እናንተም እንደምትጠብቁኝ፣ እናንተ እንደዚህ አይነት ትናገራለች ብዬ፣ እኔ ስሜታዊ ስለሆንኩ ነው እንደዚህ ያወራሁት። ስለዚህ እንደዛ በመናገሬ ዛሬም ቢሆን ይቅርታ፣ እሱን ይቅርታ ጠይቄያለሁ፣ በሰው ፊት ይቅርታ ጠይቄያለሁ፣ እሱም ጠይቆኛል። አሁንም ይቅርታ፣ ያ ነገር ያንን በመናገሬ ማለት ነው ይቅርታ። እናንተንም ቤተሰቦቼ ያስቀየምኳችሁ በሙሉ፣ ይሄ ነገር እንደ ጥፋት ለወሰዳችሁብኝ በሙሉ ይቅርታ። ከይቅርታ በላይ ምንም የተናገርነውን ወይም ያደረግነውን ነገር መልሰን ልንውጠው አንችልም አይደል?
ሰላም ሰላም ሰላም፣ እንዴት ናችሁ? እንደምን ዋላችሁ? በመላው ዓለም የምትገኙ ኢትዮጵያውያን፣ ኤርትራውያን የቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን እንጸልይ እያልኩኝ ይህን ቪዲዮ ስትጀምሩ እንደተለመደው like፣ share፣ subscribe በማድረግ subscribe ስታደርጉ የደወል ምልክቷን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ እንግዲህ ዛሬ ሙሉ ቀን አልተመቸኝም፣ ወደ ዩቲዩብ መንደር አልገባሁም ነበረ። ማምሻዬን ስገባ በቻናሌ በጣም ብዙ የሚባሉ comment ኦች ተጽፈዋል። መጥፎ ጥሩም የሚባሉ comment ኦች ማለት ነው። ሁሉንም ለማስተናገድ ዝግጁ ነኝ እኔ፣ ምክንያቱም የተሰማኝን ነገር ከመናገር ወደኋላ የሚያስብለኝ አንድም ነገር ስለሌለ ማለት ነው። እንግዲህ ከሃይማኖት ስጀምር ሃይማኖቱ ምንድን ነው፣ ሃይማኖቱ ምንድን ነው፣ ሃይማኖቱ ምንድን ነው የሚለው በጣም ከፊት ላይ ብዙ comment ጽፋችኋል ማለት ነው። ሲቀጥል ደግሞ ሄሉ ዛሬ ይዛው በመጣችሁ ቪዲዮም ላይ እንዲሁ comment ሰጥቻታለሁ፣ በ account ቷ በቻናሏ በራሷ ማለት ነው። በቅድሚያ ስለ ሄሉ ልበልና ከዛ ስለ comment ኣችሁ እናወራለን ማለት ነው። እንግዲህ ሄሉ እውነቱ ገብቶሽ፣ በነገራችን ላይ በእኛ ተግሳጥ፣ በእኛ ቁጣ፣ በእኛ ምክር የምትመለስ ልጅ እንደሆነች አምናለሁ። ግን ሄሉ ስህተት የምትሰራው ዛሬ ብቻ አይደለም። አላዛር ላይ ከመጣች ጀምሮ በጣም ትቆጣዋለች፣ በጣም ታመናጭቋለች፣ በጣም ብዙ ነገር ትለዋለች። ግን አንደኛ እኛ ያለፈችበት ነው ታገሳት፣ ትንሽ እንትን ትበል በሚል በምንጽፈው comment እሱም እየተረዳ እዚህ ጋር ደርሰዋል እንጂ የማንወሻሽበት ነገር ሄሉ ባህሪዋ አስቸጋሪ ነው። የውስጧን ማለት ደግነት መጥፎነት አይደለም እያልኳችሁ ያለሁት እዚህ ጋር ማለት ነው። ባህሪዋ አስቸጋሪ ነው ስላችሁ ብዙ ቪዲዮዎቿ ላይ ካያችኋቸው አላዛርን በጣም እየተቆጣች በጣም እያመናጨቀች ነው እንትን የምትለው፣ ግን ደግሞ በዛውም ገፍተናት አናቅም እኛ ማለት ነው። ስለምንወዳት ስለምናከብራት እንድትመለስልን ነው የምንፈልገው። ግን ደግሞ አላችሁ አንዳንድ አሽቃባጮች ደግሞ ልጅቷ እንድትመለስ የማያደርግ ነገር ምታር ጎበዝ፣ በርቺ፣ ልክ ነሽ፣ በዚህ ወጥቶ እንደዚህ ምናምን እያላችሁ የምትክቧት፣ ያ ደግሞ ልጅቷን ይጥላታል እንጂ የሚጠቅማት ነገር የለም። ከሰው ጋር እንዴት መኖር እንዳለባት እህቶቿ ከሆናችሁ እናንተ ጉድፏን ማንሳት አለባችሁ። እኛ አሁን ዩቲዩብ ለምሳሌ አሁን እናንተ ለእኔ መስተዋት ናችሁ። እኔ እንደዛ ነው የማስባችሁ። ለምን ሁለት ሰው አይከታተለኝም? ለምን ሶስት ሰው አይከታተለኝም? የምትጽፉልኝ ነገር እኔን እንዲመልሰኝ ያደርገኛል። ገባችሁ? ስህተቴ ምኑ ጋ ነው ብዬ ቆም ብዬ እንዳስብ ያደርገኛል። ወይም ደግሞ እውነትም ከሆነ እንድቀጥልበት ይረዳኛል። ገባችሁ? ከዛ ውጭ ግን ሁሉን ነገር ጎሽ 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 የምትሉ ከሆነ ግን ስህተቴን እየጨመርኩ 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 ነው የምሄደው። ሄሉም እንደዛው ነው። ሄሉ ዛሬ ላይ ትናንትና ባንቆጣት፣ ያንን comment ባታይ፣ ቪዲዮ ወጥቶ እንትን ባትል ቶሎ ወደ ቀልቧ አትመለስም። ገባችሁ? ያ ነገር ማለት ከእሱ ጋር ያላትን ነገር ምንም እንኳን በይቅርታ ብትቋጭ ሌላ ሰው ላይ ትደግመዋለች። ይሄንን ነገር ሰው ሆኖ የማይገናኝ ሰው ሆኖ የማይጋጭ የለም። ግን ስትጋጩ አሁን ሄሉ ለምንድን ነው ለሁለተኛዋ ትምህርት ሆኗታል። ከሰው ጋር የፈለገ ብትጣሉም እንኳን ክፉ ቃላት በዚህ ልክ ማውጣት እንደሌለባት ተምራለች ብዬ አስባለሁ። መቼም እሷም እንደተናገረችው አንድ የተናገራችሁት ነገር መልሳችሁ ማውጣት አትችሉም። ግን ደግሞ ሳትናገሩት መከላከል መመለስ ትችላላችሁ። አጸያፊ ቃላት ተናግራ እሷን ለመጣል ነው እናንተ የምታረጉት ምናምን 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 የምትሉ ሰዎች ለእኔ ጤነኛ ናቸው ብዬ አላስብም። ይቅርታ አድርጉልኝና ራሳችሁን ልትመረምሩ ነው የሚገባው እንዲያውም ማለት ነው። ምክንያቱም ሰው የሆነ ነገር ሲናገር በተናገረው ልክ ሌላው ሰው ሲገስጸው ያ ነገር okay ትክክል ነው እንዲ ጥሩ ነው እንዲ ብለን እንድናስብ ነው የሚያደርገን። የተሰበረች ልጅ የተጎዳች ልጅ ነች ብለን ግን ዝም ብለን የምንተዋት ከሆነ ከስህተቷ አትማርም ይች ልጅ። ተረዳችሁኝ? ለዛ ነው እንጂ ሄሉን በመጥላት ወይ ደግሞ እሷ እንድትወድቅ በመፈለግ አይደለም። ትናንት የደገፍናት ከዜሮ subscribe ተነስታ ስትመጣ ሁል አይዞሽ አለንልሽ ያልናት እንድትለወጥ ፈልገን ነው። መጣል ብንፈልግ የሆነ ነገር ማድረግ ብንፈልግ እኛ ስልጣን የለም። በነገራችን ላይ ሰው ማንንም የመጣል ስልጣን የለውም። የሚጥለውም የሚያነሳውም እግዚአብሔር ነው። ይሄ በዚህ የመኑ እሷን ለመጣል እሷን ለመጣል የምትሉት ነገር ሲቀጥል ደግሞ ከዜሮ subscribe ሄሉ ማለት ከዜሮ ሀ ብላ ስትመጣ እኔ እወዳታለሁ፣ ዛሬም እወዳታለሁ፣ ነገም እወዳታለሁ። ሀሳብ ሰጠኋት ማለት እጠላታለሁ ማለት አይደለም። ምክንያቱም አንዳንድ አሽቃባጮች መታችሁ እሷን ለመጣል ትናንትና ስለ እሷ ብዙ ነገር ትይ ነበር፣ ዛሬ እንዴት እንደዚህ ልትያት ትችያለሽ? ዛሬም ነገም ከተሳሳተች እናገራታለሁ። ጥሩ ነገር ስትሰራ ደግሞ ደግፋታለሁ። በቃ ይሄ እየመረራችሁ የምትውጡት ነገር ነው። ምንም ማድረግ አልችልም። እኔ እንደናንተ አለባበሽ ይወድሻል ብላት አልችልም። ሲጀመር ለምትወዱት ሰው ማለባበስ አያስፈልግም። በነገራችን ላይ ለነገሩ እኮ ግን ይሄ ምድር እኮ ያስመሳዮች እኮ ነው፣ የውሸታሞች እኮ ነው። እውነትን ሀቅን ይዞ የሚራመድ ሰው እኮ ማንም አይወደውም። ይሄ ይታወቃል። እኔ አሁን ስለተናገርኩኝ እውነትን በጣም ብዙ ሰው ብዙ comment፣ ስድብ ምናምን ምናምን እኔ አይለጠፍብኝም። በነገራችን ላይ ብትሰድቡኝም ምንም አይመስለኝም። ሄሉን ከመውደድም ሆነ ሀሳብ ከመስጠት የሚያቅተኝ ነገር የለም። ግን ደግሞ የምፈልገው ከስህተቷ ተምራ የአንዳችን comment መልሷት በቃ የተስተካከለ ነገር ውስጥ እንድትገባ ነው የምፈልገው እንጂ ሌላ አይደለም። ሲቀጥል ደግሞ የእሱን ሳሰሚ የእሱን ሳሰሚ የእሱን ሳሰሚ ያላችሁኝ ከፊት ላይ ብዙ comment እንዳያችሁት ማለት ነው። አንደኛ የእሱ ሙሉን አላወጣውም፣ okay። ግን ደግሞ እንዳይረዝምባችሁ በሙሉ አስቦም ሊሆን ይችላል። ሲቀጥል ደግሞ የተነጋገሩትን ነገር ግልጽ አድርጓል፣ እሱ ቪዲዮ ላይ አብራርቶታል። እኛ ደግሞ እዚህ ጋር ፈጣሪ አይደለንም። የተነገረንን ወይም ደግሞ እየሰማነውን ነገር ነው የምናየውም ሆነ የምናምነው። ከእሷ ጋር ያለው እውነት እስከሚወጣ ድረስ ግዴታ ምን ማድረግ አለብን? የእሱን ሀሳብ ይዘን መናገር አለብን። ልክ ዛሬ እሷ ይዛ እንደመጣችው ዛሬም ቢሆን እኔ እሷ ሀሳብ የምቀበለው ይቅርታዋን እንጂ ንግግሯን አይደለም። ይቅርታ አድርጉልኝና ለእሱ የተናገረችውን የተሳደበችውን ስድብ ወይም ንግግር በሃይማኖት ዙሪያ ነው በሚለው ነገር እኔ አልስማማም። አሁንም ቢሆን ሃይማኖታችን ስደቡ አይልም። ለእሷ አልነግራትም፣ ታውቃለች። ስህተት እንኳን ቢሰራ የሆነ ነገር እንኳን ቢሆን አይ እኔ አልቀበልም ይባላል ያን ነገር እንጂ ልክ ለሃይማኖት ትኩረት እንደሌለ ለሃይማኖት እንደናክ አስመስሎ የሚባል ታሪክ የለም። ይሄ ታውቃለች እሷም ማለት ነው። አላበረታታም ሲጀመር እኔ በቃ ይሄንን ስድብን አላበረታታም። የፈለገ በሉኝ አላበረታታም። በቃ ስህተቷን ለምንድን ነው እንደ ስህተት ነው ብሎ መናገር ያቃታችሁ የከበዳችሁ? ለምንድን ነው እሷን ወደ መጣል ብላችሁ የወሰዳችሁት? የተናገርነውን ንግግር የጻፍነውን comment በአንዴ እሷ ላይ ጥላቻ እንዳለን አድርጋችሁ የሳላችሁበት ምክንያት እኔ አልገባኝም። አንድ ሰው ደግሞ የሚታረመው ሲነገረው ነው። በቃ ሲነገረው ማለት ነው። የእሱን ሳትሰሚ comment ኡም እያያችሁ ስለሆነ ከፊት ላይ አስገብቼላችኋለሁ አንዳንድ comment ኦችም ማለት ነው። ቤቲም ደግሞ ሌላ እህታችን የጻፈችውን አስገብቼላችኋለሁ። አንዳንዶቹ በትህትና የእሱን ሳትሰሙ ላላችሁኝ እውነት ለእናንተ ክብር አለኝ። እግዚአብሔር ያክብርልን። ትክክል ነው። የሁለቱንም ሳንሰማ እንትን አንልም። ግን ደግሞ እውነት ካላት ታውጣ ብያለሁ። እውነት ካላት ትናገር። እሱ ጋር የሰማነውን ነገር ግን ምንም ስህተት ቢኖርበትም እሷንም በስህተቷ እሱንም በስህተቱ መውቀሳችን አይቀርም። ገባችሁ? አሁን እሱ የተሳደበው ስድብ ካለ okay ታውጣው፣ እሱንም እንናገረዋለን። ለምን ማን ስለሆነ እሱስ ቢሆን መናገር ይችላል አይችልም? እሷም ደግሞ እንደዛው። በተለይ ደግሞ እሷ በሃይማኖት እስከምትመስለን ድረስ የመንፈስ እህታችን እስከሆነች ድረስ እስከ ጥግ ድረስ እንናገራታለን። እንድትመለስልን እንፈልጋለን። ገባችሁ? ለዛ ነው እንጂ በአንዴ ከሄሉ ጋር ተገልብጠሽ ሄሉ እንደዚህ አረግሽ ምናምን ምናምን እንዴ! አረ እናንተ ለራሳችሁ ራሱ እፈሩ። እናንተ አይናችሁን ማለት ጨፉናችሁ አታስቡ። በአይምሯችሁ ለማሰብ ሞክሩ። እንዴት ነው ይሄ ነገር ተሳስታለች አልተሳሳተችም ሲሆን ከወደዳችኋት ገስጿት፣ ይሄ ነገር ስህተት ነው ብላችሁ፣ ካልሆነ ደግሞ እኛ ስንናገር አፋፋችንን አትበሉ። በቃ ይቺ ልጅ እኮ አሁን ራሷን ነጻ አደረገች። ምክንያቱም ይቅርታ አድርጉልኝ ከይቅርታ በላይ ምንም የለም አለች። ትክክል፣ ይቅር ለእግዚአብሔር ብለናል። እውነት ነው። ሰው ሆኖም አይሳሳት የለም። ግን ደግሞ ስህተትን አንዳንዴ በስህተት የሚደገመው በሰዎች ምክንያት ነው። ልክ እናንተ ጎሽ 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 የምትሏት አሁን ጥቂት ባትሆኑ ተመልካቿ በሙሉ ጎሽ ጎሽ ጥሩ ነው ትክክል ነው ያደረግሽው ብሏት ቢሆን ኖሮ ይህች ልጅ የባሰ ነገር ነበር ይዛ የምትመጣው ዛሬ። መኑኝ። ለምን ሰውን ሰው ያሳስተዋል፣ ሰውን ሰው ይመልሰዋል። ይሄንን እየመረራችሁ የምትወጡት ነገር ነው። እኔን የምትመልሱኝ እናንተ ናችሁ፣ እናንተን የምመልሳችሁ እኔ ነኝ። እናንተን አላቃችሁም እኔ አይደለ audience ኦችን እኔ አላቃችሁም፣ እናንተ ግን እኔን ታቆኛላችሁ። ምክንያቱም እኔ አንድ ስለሆንኩኝ እናንተ ደግሞ ብዙ ስለሆናችሁ፣ ብዙሃኖች እኔን ስታቁኝ እኔ ደግሞ አንድ ስለሆንኩኝ እናንተን የማውቃችሁ በምንድን ነው? በ comment ኣችሁ። ከሌ ምን ሰጠችኝ፣ ይሄ comment እንደዚህ ነው እንዴ፣ ለካ እንደዚህ እንድመለስበት ብላችሁ ሁሌ ዶላር አታስቡ። እኔ በነገራችን ላይ የዩቲዩብ ከፍሎኝ እንደዚህ በቃ ዩቲዩብ ላይ ስገቡበት ነው የምታውቁት። ስገቡበት ትረዱታላችሁ ምን ያክል እንደሚከፍል ምን ያክል እንትን እንደሚል። እኔ ከፍሎኝ አይደለም የምኖረው በዚህ አይደለም፣ እግዚአብሔር ይመስገን። ቢያድግልኝ ቢከፈለኝ አልጠላም። እንኳን እኔ ማንም ቢሆን ሀብት በሀብት ላይ አይጠላም። ግን ደግሞ ነገ የተሻለ ቀን ነው ብሰራበት ብዬ ነው የምሰራበት እንጂ ሰውን ለማጥላሊያ ወይም ደግሞ የሆነ ነገር ለማድረጊያ አይደለም።
ዶላር ዶላር አትበሉ። እኔ ዶላር ዩቲዩብ በአመት አንዴ ለሚከፍለኝ ዶላር አይደለም የምሰራበት፣ ለሀቅ ነው። የተሰማኝን ነገር ልናገርበት ነው የምወጣው። እዚህ ጋር ገባችሁ? አንዳንዴ ድራማዎች ሲሰሩ ልክ እንደነ አብርሽና ሩታ ምናምን አይነት ነገሮች እንደዚህ አሁን እንደነ ፍቅር ድራማ ሲሰሩ አንዱን ወግናችሁ ትፈተፍታላችሁ ምናምን። ግን እንደዚህ real ነገር ወይ ትክክለኛ ነገር ሲመጣ ግን የምወደውን ሰው አዎ እወቅሳለሁ። በቃ ይሄ ምንም ልታደርጉት የማትችሉት ነገር ነው። የፈለጋችሁትን ልትሉኝ ትችላላችሁ፣ እቀበላለሁ፣ አያገባኝም። ግን ደግሞ ስህተት ሳይ ዝም አልልም። ሲቀጥል ደግሞ ለተናገራችኋት ስድብ ሳይሆን የተሰማችሁን ለተናገራችኋት በሙሉ ክብር ይገባችኋል። አደንቃችኋለሁ። ወዳጆቿንም ብለው ከ10 ከ20 ሰው አትበልጡ የሚያሽቃበጣችሁት ሄሉዬን ለመጣል፣ ሄሉዬን ለመጣል፣ እንዲያውም ለመጣል የተነሳችሁት እናንተ ናችሁ። እሷን ማለት ነው። ስህተት እንድትሰራ ስህተት እንድታደርግ እያረጋችኋት ያላችሁ እናንተ ናችሁ። እናንተ አትጠቅሟትም። እኔ ሰው ከሆንኩኝ ከስህተቴ የሚመልሰኝን ሰው ነው ልከተል የሚገባው እንጂ ስህተቴን እንድደግመው ስህተቴን ለሌላ ሰው ላይ እንዳስተጋባበት የሚመክረኝን ሰው በፍጹም ልከተል አይገባም። ማስተዋል ይኖርብናል ቤተሰብ። እኔ ንግግሬ እንደ መጥፎ አይታችሁ በጣም 6000 ሰው ምናምን አይቶታል። እንግዲህ የተወሰነ comment ኡ የተወሰነ ሰው ስድብ አለው፣ የተወሰነ ሰው ትክክለኛ ሀሳቡ የተሰማችሁን ተናግራችኋል። ያ ማለት ግን ሄሉን እንጠላታለን ማለት አይደለም። በነገራችን ላይ የሰው ዘር በሙሉ ሊጠላ አይገባም። ስራውን እንጂ እኔ ምን ጊዜ ምን እንደምነግራችሁ ስራውን ተግባሩን እንጂ የምጠላው ሰውየውን አልጠላውም። ምክንያቱም ሰው ነው፣ በስላሴ አርአያ በአምሳሉ የተፈጠረ ሰው ነው፣ እንደኔ ሰው ነው። ስለዚህ የሰው ልጅ ሰውን ሊጠላ አይችልም የፈለገ ተአምር ቢሆን። እኔ ተግባሩን ነው ሄሉ አሁን ያደረገችውን ነገር ነው የጠላሁት እንጂ ሄሉን አይደለም። የተሳደበችው ስድብ ለእሷ የሚመጥን አይደለም። እሷን በፈለግናት በጠበቅናት ቦታ ስላላገኘናት ተናገርናት በቃ። ከዛ አንዱ ሁለት ሰው ሆናችሁ ኝኝኝኝኝ ቲክቶክ ላይ ኝኝኝኝኝ ቲክቶክ ላይም እስከሚበቃችሁ የተናገራችሁ ያላችሁ thank you so much። ምንም ችግር የለውም። Viral ነው ያወጣችሁት ቪዲዮን። Subscribe ሽንም አሚቲም ብለሽኛል። Subscribe ሽን አርፈሽ እንትን በይ፣ በጣም በጣም አይደል እንደ ወደድሻ subscribe ሽን አርፈሽ አሳድግ ያልሽኝ። አዎ ለነፍሴ ነው የምሰራው። አንቺ ስለ ነፍስሽ ነው የምትሰሪው። ሁላችንም ለነፍሳችን አይደለም ለስጋችን ነው የምንሰራው። መቼስ እኔ መንግስት ዩቲዩብ የምሰራው መንግስተ ሰማያት ያስገባኛል ብዬ አይደለም። ቲክቶክ የምትሰሪው ወይን የምሰራው መንግስተ ሰማያት ያስገባናል ብለን አይደለም። በቃ አዎ አከብርሻለሁ፣ አደንቅሻለሁ። ሁልጊዜ ትወግኝላታለሽ፣ ያኔ ሁልጊዜ ጥሩ ነገር ታደርጊላታለሽ። ካታ የኔንም ቻናል አንድ ጊዜ ያስተዋውቃሽልኛል፣ እሱን አመሰግናለሁ ስለሰራሽልኝ ስላደረግሽልኝ ነገር። ግን ደግሞ 98,000 ምናምን ተመልካች follower ይዘሽ እሷ መጥፎ ነገር ሰርታ ጎሽ የምትይ ከሆነ 98,000ም ሰው አብሮሽ ከአንቺ ጋራ እሷን እንደገደላት ነው መቁጠር ያለብሽ። ስህተቷን ገስጫት፣ በቃ ገስጫት፣ እያየሽ ሰው እያየሽ ገስጫት። ከውስጥ ልትመክሪያት ትችያለሽ፣ ወይ ደግሞ ከውስጥም እኮ ጎሽ ልትሏት ትችላላችሁ። ምን እናውቃለን እኛ አናውቅም እኮ የሰው ነገር ከባድ ነው። ለማንኛውም ብዙ አትናደዱ፣ ብዙ አትንጨርጨሩ። ሄሉዬ ሄሉ ናት። እናንተ ምንም ስላላችሁ እኛ አንጠላትም፣ ምንም ስላደረገችም ደግሞ እንትን አንልም። ስትሳሳት እንደዚሁ ኮርኮም እያደረግናት እንቀጥላለን። ቤተሰብ ሀሳብ የተመቻችሁ እንዲሁ ሀሳብ መወያያ ሀሳብ ካላችሁ like፣ share፣ subscribe አድርጉ። ቤተሰብ አንድ ቀን ይጠቅመኛል። እኔ ደሃ ነኝ፣ ደሃ ነኝ። አዎ እናቴ ለ subscribe ነው የምሰራው እና ለመንግስተ ሰማያት መግቢያ እስካልሆነ ድረስ subscribe አድርጉኝ። እወዳችኋለሁ። መልካም ጊዜ። ቻው ቻው።